ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ለእኔ የበዛ ሰላም ለእናንተም ይብዛ እያልኩኝ እንኳን አደረሳችሁ፣ እንኳን አደረሰን። 2015 አዲስ ዓመት፣ በአዲስ ዓመት አዲስ ህይወት፣ ሁላችንም እግዚአብሔር አምላክ ሁላችንም በአዲስ ዓመት አዲስ ህይወት ይስጠን። ስደተኛውም በሀገሩ ላይ ገብቶ በሰላም አዲስ ህይወት ጀምሮ የሚኖርበትን፣ አገራችንም ካለችበት ሁኔታ ወጥታ ተረጋግታ በሰላም የምንኖርበት፣ በፍቅር የምንኖርበት ዘመን ይሁንልን። 2015 አሁን ላይ 2015 በስደት የምናሳልፍ ሁሉ 2016 ሀገራችን ገብተን ከቤተሰቦቻችን ጋር አዲስ ዓመት እሰየው መጣልን እንቁጣጣሽ እያልን አብረን የምናሳልፈው ይሁን። በተለይ እኔ ማለት ነው የዛሬ ዓመት 2016 ማለት ነው ኢትዮጵያ ገብቼ ከቤተሰቦቼ ጋር፣ ከእናት ከአባቴ፣ ከእህት ከወንድሞቼ፣ ከልጆቼ ጋር እንዳሳልፍ እግዚአብሔር አምላክ ይርዳኝ፣ ይርዳሽ በሉ። እገባለሁ ብዬ ያው ምኞት ብዙ ጊዜ እንመኛለን፣ ግን እንዳሰብነው አይሆንም። ያው የስደተኛ ቀዳዳው ብዙ ነው። አንዱን ስንል አንዱን፣ አንዱን ስንል አንዱን፣ ዓለም አትሞላም ምንጊዜ። አብሶ ደግሞ በስደተኞች ላይ በቃ ቀጣይ ዓመት፣ ቀጣይ ዓመት፣ ቀጣይ ዓመት እያለን ብዙ ዓመት አስቆጠርን ማለት ነው። አሁን ይህ ሁሉ አልፎ ሁሉም ሰው በሀገሩ ላይ ደስተኛ ሆኖ፣ በትንሽ ነገር የሰው ልጅ እኮ ደስተኛ ሆኖ መኖር ይችላል አይደል? ብዙ ቢኖርም ደስታ ከሌለ፣ ፍቅር ከሌለ፣ ሰላም ከሌለ፣ ጤና ከሌለ ሁሉም ነገር ከንቱ ነው እና እግዚአብሔር አምላክ በትንሽ ነገርም ደስተኛ ሆነን ከቤተሰብ ጋር የምናሳልፍበት ዘመን ይምጣልን። የሰው ልጅ ፍላጎቱ ብዙ ነው። ፍላጎታችን አያልቅም፣ በጣም ብዙ ነው። እኔ ያው 2011 ነበር እገባለሁ ብዬ የነበረው። ከ2011 ጀምሬ ይኸው እስከ ዛሬ በመደገስ አለው ማለት ነው። ቀጣይ ዓመት ላለው አመቱ ሲያልፍ ደግሞ ሌላ አዲስ ዓመት ሲመጣ ደግሞ ቀጣይ ዓመት ቀጣይ እያልኩኝ ከ2011 ጀምሬ 2015 ገባ ማለት ነው። እና 2016 በቃ እግዚአብሔር አምላክ የመጨረሻ አድርጎልኝ የምመኘውን የምፈልገውን ሳይሆን የሚያስፈልገኝን በእሱ ቸርነት አሟልቶልኝ ለቅድስት ሀገሬ እንዲያበቃኝ ምኞቴም ጸሎቴም ነው። ሁላችሁም ተመኙልኝ ውድ እህቶቼ ወንድሞቼ፣ እናንተም እንደኔ የምትመኙ፣ ሁሉም ሰው ያው በገሩ ላይ ነው እና በተለይ አመት በዓል ሲመጣ ያው ተከፍተን የምናሳልፍበት ጊዜ ነው። ግን እግዚአብሔር ይመስገን ክርስቲያን ተስፋ አይቆርጥም፣ በተስፋ እንኖራለን። ዛሬ ላይ እንደዚህ ብቻዬን እዚህ ብቻዬን ሁኜ እያሳለፍኩ እንዳለ ቀጣይ አመት ደግሞ ማን ያውቃን አያልቅበት አገሬ ገብቼ ከቤተሰቦቼ ከልጆቼ ጋር አሳልፍ ይሆናል እና እናንተም መልካም ምኞታችሁን ግለጹልኝ። እምወዳችሁ ማከብራችሁ፣ እኔም እንደዛው እያልኩኝ 2015 የፍቅር፣ የሰላም፣ የጤና፣ የብልጽግና፣ ሰርቶ ሁሉም ሰው ሰርቶ የሚለወጥበት፣ ከምንም በላይ ደግሞ በፍቅር ተሳስበን የምንኖርበት ዓመት ይሁንልን። በድጋሚ እህት ወንድሞቼ እንኳን አደረሳችሁ፣ እንኳን አደረሰን። የዘንድሮ ዓመት መልካም ነገር ብቻ የምንሰማበት፣ መጥፎ ሁሉ ጠፍቶ መልካም ነገር የምናደርግበት፣ መልካም የምንሰራበት፣ ፍቅር የሞላበት፣ ተሳስቦ ሁሉም የሚኖርበት ዓመት ያደርግልን። ለእግዚአብሔር የሚሳነው የለም እና እግዚአብሔር አምላክ አገራችንን ኢትዮጵያን ሰላም ያደርግልን። ኢትዮጵያ ሰላም ስትሆን ሁላችንም ሰላም ነንና እሷን ሲያመብን ደግሞ ሁላችንም ህመምተኛ ነን። አሁን ላይ ያው እንደሚታወቀው ህመምተኛ ነን። እግዚአብሔር አምላክ በቶሎ ሁላችንንም ይፈውሰን፣ ሀገራችንንም ወደ ነበረችበት ይመልስልን። እህት ወንድሞቻችን በየበረሃው ደማቸው እየፈሰሰ አጥንታቸው እየተከሰከሰ በጣም ከባድ ነው። እግዚአብሔር አምላክ ይህን ነገር ጦርነት ጠፍቶ በቃ ፍቅር፣ ሰላም የሞላበት ሀገር እንዲሆንልን ተረጋግቶ ሁሉም ሰው ተረጋግቶ ባገኘው ነገር ሰርቶ ወጥቶ በሰላም የሚገባበት፣ በሰላም ወጥቶ በሰላም የሚገባበት፣ ያገኘውን ሰርቶ የሚኖርበት አገር ይሆንልን። አሁን ላይ እኮ ማንም ወጥቶ ለመግባት ሁሌም ሀሳብ ነው ያለው ሁኔታ። ይህን 2 ዓመት ያለንበት ሁኔታ በጣም አስቸጋሪና ከባድ ነው እንደሚታወቀው። ይህ ሁሉ አልፎ ነገ አዲስ ቀን ነውና በአዲስ ዓመት አዲስ ሕይወት ለሞላው የኢትዮጵያ ሕዝብ በአዲስ ዓመት አዲስ ሕይወት፣ አዲስ ምዕራፍ፣ ደስ የሚል ጸብ የሌለበት፣ የእኔ ያንተ የማይባልበት፣ የእኛ ብለን የሁሉንም የምናስብበት፣ ያለንን ተካፍለን የምንበላበት፣ የታመመን የምናይበት፣ የታሰረን የምንጠይቅበት ያደርግልን። እግዚአብሔር የሚሳነው ነገር የለም። ለመልካም ስራ ብቻ ሁላችንም ተነስተን ይህን ዓመት ታሪክ ተቀይሮ ሁሉም ሰው መልካም አስተሳሰብ ኑሮት በንጹህ ልቦና እንድንኖር እግዚአብሔር አምላክ ይርዳን ሁላችንንም። እና ያው እንደምታዩኝ እኔ ከአረብ ቤት ነው ያለሁት። እንግዲህ እናንተ አመት በዓልን እንዴት እያሳለፋችሁ ነው? ከኔ ጋር ይኸው እንደምታዩኝ እንደዚሁ ማለት ነው። ያው በሀገሬ በባህሌ ልብስ ፏ ብያለሁ። ሌላው ከቤተሰብ ጋር ተቀላቅሎ ማሳለፉ ነው የቀረብኝ። ብቻዬን በክፍሌ በክላሴ ይኸው እንደዚህ ብዬ እያሳለፍኩ ነው ማለት ነው። ትልቁና ዋናው ነገር የሰው ልጅ ጤና ሆኖ አመት ከአመት መድረሱ ይሄ ራሱ ትልቅ ነገር ነውና እግዚአብሔር ይመስገን። ይህን እያሰቡ ይህን እየተመኙ ያላዩ ብዙዎች አሉና እኛ ደግሞ ዛሬን እንድናይ እግዚአብሔር አምላክ ፈቅዶልን ይችን ቀን እንድናይ ይኸው አለን ደረስን ማለት ነው። ለቀጣይ አመት ደግሞ በሰላም ያደርሰን። የቀጣዩ አመት ደግሞ የተሻለ የተሻለ ሆኖ ከቤተሰብ ጋር እግዚአብሔር አምላክ ከቤተሰቦቼ ጋር በሀገሬ ላይ የማሳልፈው እንዲሆን ምኞቴም ጸሎቴም ነው። እግዚአብሔር አምላክም ያስፈጽምልኝ። እናንተም በጸሎታችሁ አስቡኝ እህት ወንድሞቼ፣ የሰው ደስታ ደስ የሚያሰኛችሁ በሙሉ እስከ መቼ ድረስ ያው በሰው ሀገር ታውቁታላችሁ፣ አመትን አመት እየወለደው አንዱን ስንይዘው አንዱ ይጎልብናል። እንደዚሁ እያልን ሁልጊዜ በቀጠሮ የኛ ነገር ሁልጊዜ ቀጠሮ ነውና እግዚአብሔር አምላክ እሱ ሲል የሚሳነው ነገር የለም። ሁሉም ነገር ቀላል ነው። ለሰው የማይቻል ለእግዚአብሔር ይቻላል። ሁላችሁንም የልባችሁን መሻት መልካሙ ሁሉ ፈጽሞላችሁ እንደኔ ሀገራችሁን ቤተሰባችሁን የምትናፍቁ ሁሉ ቀጣይ ዓመት በሀገራችን እንድናሳልፍ እግዚአብሔር አምላክ ይርዳን እያልኩኝ እህት ወንድሞቼ መልካም አዲስ ዓመት ለሁላችሁም ተመኘሁ። መልካም አዲስ ዓመት ፍቅር የሞላበት፣ ሰላም የሞላበት፣ አንድነት መከባበር የሞላበት፣ የኢትዮጵያዊነት ስሜት በውስጣችሁ ጎልቶ የሚታይበት ዓመት ያደርግልን እና እኔ ያው እንደዚህ እያሳለፍኩ ነው። እግዚአብሔር ይመስገን በጣም ደስተኛ ነኝ። እኔ ሰላም ሆኜ ቤተሰቦቼ ሰላም ሆነው ከዚህ በላይ ምን እፈልጋለሁ? እግዚአብሔር ይመስገን። የድንግል ማርያም ልጅ እና በጣም ወዳችኋለሁ ውድ የአገሬ ልጆች፣ አከብራችኋለሁ። ቪዲዮዬን ከወደዳችሁት like፣ subscribe እንዲሁም share እያደረጋችሁ አበረታቱኝ። በቅንነት አብረን እጅ ለእጅ ተያይዘን እንደግ፣ እንለወጥ። አይከፈልበትም። መልካምነት ለራስ ነው። ብዙ ጊዜ ያው መልካምነት ለራስ ነው ይባላል፣ የሚታወቅ ነው። አዎ እውነት ነው። መልካምነት ለራስ ነው እና እየተደጋገፍን እየተጋገዝን ካሰብንበት እንድረስ። ከምንም በላይ ደግሞ የእግዚአብሔር ድጋፍ አይለየን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እወዳችኋለሁ። አሁንም ደግሜ መልካም አዲስ ዓመት።
ምልኤላዊው ዘመን
ያርግልሽ። የብስራትሽ አድማስ ስጋት ካጠላበት የአምላክሽ ምሕረት ቀድሞ ይብሰርበት። ቦምብ ጥይት ሳይሆን የአደይ አበባ የሚፈነዳበት፣ የዘላለም እንባሽ የሚታበስበት፣ ቁስልሽ የሚጠግበት፣ ልጆችሽ የሚታረቁበት፣ አዝመራሽ የሚፈካበት፣ ሰላምሽ የሚበዛበት ያርግልሽ ሀገሬ በራሱ ይሁንበት። ደም ያንቆረቆሩ የጦር ሜዳዎችሽ ሁሉ ሕፃናት ይቦርቁበት አበባየሆሽ እያሉ። ከእንግዲህ በኋላ በየአዲስሽ ዓመት እልልታ ነው እንጂ ጥይት አይጩህበት።
ሀገር እናቴ።